ለምግብነት የማይውል ከባዕድ ነገር ጋር ተቀላቅሎ ወደ ህብረተሰቡ ሊሰራጭ የነበረ በርበሬ መሰል በቁጥጥር ስር ዋለ። ዋና ሳጅን ዘላለም አበበ።
በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ሚካኤል ቤተ ክርስቲያን አካባቢ ከሚገኝ አንድ መጋዘን ውስጥ በህብረተሰቡ ጥቆማና ከተለያዩ ባለድርሻ አካላት ጋር በመቀናጀት የተበላሸ እንዲሁም ከባዕድ ነገር ጋር የተቀላቀለ በርበሬ መሰል ከአንድ ተጠርጣሪ ጋር በቁጥጥር ስር መዋሉን የቤተል አካባቢ ፖሊስ ጣቢያ ወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር አየለ ተሾመ ተናግረዋል።
የፍርድ ቤት የመበርበሪያ ትዕዛዝ በማውጣት የሚመለከተውን ባለድርሻ አካል የምግብና መድኃኒት ቁጥጥር ባለሙያዎችን እንዲሁም ደግሞ ወረዳው አመራሮችን በመያዝ በአካባቢው ያሉ ነዋሪዎችን፣ በአካባቢው ላይ ያሉ ሰዎችን በመያዝ፣ በታዛቢነት በመያዝ ይህ የተባለ ቦታ ላይ ገብተን በምንፈትሽበት ጊዜ፣ በምናረጋግጥበት ጊዜ በዛ መጋዘን ውስጥ አግኝተን በጣቢያችን ምርመራ በማጣራት ሂደት ላይ የምንገኝ ሲሆን፣ እንዲሁም በተጨማሪም የምግብና የመድኃኒት ቁጥጥር ባለሙያዎችም ይህንን ናሙና ምንድን ነው እሱ ይሄ ነገር በሚል ናሙናውን የመውሰድ ስራ ሰርተን በምርመራ ሂደት ላይ የምንገኝበት ሁኔታ ነው ያለው ማለት ነው።
በአዲስ አበባ ከተማ ምግብና መድኃኒት ቁጥጥር ባለስልጣን የኮልፌ ቀራኒዮ ቅርንጫፍ ጽሕፈት ቤት የምግብና ጤና ነክ ተቋማት ቁጥጥር ዳይሬክተር አቶ ውበት ተረፈ በበኩላቸው በቁጥጥር ስር የዋለው በርበሬ መሰል በአይን ሲታይ ትክክለኛ በርበሬ የማይመስልና ንጽህና የጎደለው መሆኑን ጠቅሰው ግለሰቡ በርበሬ እያዘጋጀ ለህብረተሰቡ እንዲያከፋፍል ከሚመለከተው አካል ፍቃድ እንዳልተሰጠው ገልጸዋል።
ቦታው ላይ ያለው በርበሬ ለጤና ተስማሚ የሚሆን አይደለም። ይህን ለሰው ለምግብነት እንዲውል በፍጹም እኛ ሙያዊ ምክር የለንም። ምክንያቱም በጣም ብዙ ሰዎች ይጎዳሉ። እዛ ጋር ለመስራት መጀመሪያ በእኛ መታየት ነበረበት። በምግብና መድኃኒት ባለስልጣን ከታየ በኋላ really ያ ቤት ለበርበሬ ይሆናል አይሆንም፣ ለማምረቻ ይሆናል አይሆንም የሚለውን ተረጋግጦ ነው መሆን የነበረበት። ያን ሰርተፊኬት በቦታው ላይ ትናንት ማግኘት አልቻልንም።
የማህበረሰቡ ጉዳት ምንም ሳይሰማቸው በአቋራጭ ለመበልጸግ አስበው በተለያዩ ህገወጥ ተግባራትና ወንጀሎች ላይ የሚሳተፉ ግለሰቦችን በህግ ተጠያቂ ለማድረግ በቀጣይ ትኩረት ተሰጥቶ እንደሚሰራና ህብረተሰቡም ጥቆማ ከመስጠት ጀምሮ እያደረገ ያለውን እገዛ አጠናክሮ እንዲቀጥል ኢንስፔክተር አየለና አቶ ውበት መልእክት አስተላልፈዋል።
የእውነት ለመናገር ከጊዜ ወደ ጊዜ ማህበረሰባችን ህገወጥ ነገሮችን ሲያይ የሚጠቁምበትና ማስረጃም በመሆን ጭምር ምርመራ ስራ ለፖሊስ ጥቆማ መስጠት የሚያደርጋቸው ተሳትፎች እጅግ በጣም ደስ የሚሉ ናቸው። ማህበረሰቡ አሁንም ይህንን ነገር መቀጠል መቻል አለበት።
እነዚህ ነገሮች የሚሰሩ ብዙ ጊዜ ተደብቀው ነው። ወንጀል ቀን እኮ ዝግ ነው የምታገኘው፣ ክፍት አታገኘውም በሩ ራሱ። ስለዚህ ይሄ የሚገኘው በህዝብ ጥቆማና ጥቆማ ነው። ፖሊስ ብቻውን እንኳን ሊደርስበት አይችልም። ስለዚህ ሁሉም ህብረተሰብ፣ ማህበረሰብ ጥቆማ መስጠት መቻል አለበት። ጥቆማ ካረገ ለፖሊስ ይሰጣል፣ ለእኛም ይሰጣል። ተያይዘን በጋራ ስራውን እንሰራለን የሚል ሙያ አስተያየት አለኝ።